ሰላም ሁላችሁም የ Freshman Tricks ቤተሰቦች እንደምን አላችሁ? ክረምቱ እንዴት እያለፈ ነው? እንግዲህ በጥሩ ነገር እያሳለፋችሁት እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ በ department review ተመልሼ መጥቻለሁ ማለት ነው። ዛሬ ከኔ ጋር natural department review ን እናያለን። ሁሉንም የ natural department ኦች እንግዲህ በዚህ ቪዲዮ ማየት ባንችልም እንኳን የተወሰኑትን ለመቃኘት እንሞክራለን። በአራት ዋና ዋና ክፍሎች ከፍያቸዋለሁ። የመጀመሪያው health ነው። Health እንግዲህ famous የሆነ የ department አይነት ነው። በዚህ ስርም የተለያዩ field ኦች ይካተታሉ። የመጀመሪያው medicine ነው። Medicine እንግዲህ medicine ከተማራችሁ ወይም በ medicine department ከተመረቃችሁ ዶክተር ነው የምትሆኑት። Medicine ም ለመማር 7 ዓመታትን ይፈጃል ማለት ነው በኢትዮጵያ። ሌላኛው ፋርማሲ ነው። Pharmacist እንግዲህ ለመሆን 5 ዓመታትን የሚፈጅ ሲሆን በመቀጠር ወይም ደግሞ በሆስፒታሎች ውስጥ በመቀጠር እንዲሁም የራሳችሁን ፋርማሲ በመክፈት ልትሰሩበት የምትችሉት የ department ወይም የ field አይነት ነው። ሌላኛው nursing ነው። Nursing እንግዲህ famous የሆነ የ field ወይም የ department አይነት ነው። ዋናው ስራው ዶክተሮችን ማገዝ ነው በሕክምና ስራዎች ላይ ማለት ነው። ግን ያው ብዙ ጊዜ ከዶክተሮቹ የበለጠ ብዙ ስራ በሕክምናው ላይ የሚሰሩት ነርሶቹ እንደሆኑ ይነገራል። ይህም 4 ዓመታትን ይፈጃል ማለት ነው። ሌላኛው ብዙ famous ያልሆነው የሕክምና ዘርፍ radiology ነው። Radiology እንግዲህ ከ radiation ሕክምና ጋር የተያያዙ ስራዎች ላይ የምትሰሩበት አንድ የትምህርት አይነት ነው ማለት ነው። ብዙ ጊዜ famous የሆነ ትምህርት አይደለም። ስለዚህ በዚህም ብዙ ስራ ታገኛላችሁ። በተለይ ወደ ክልል ወይም ወደ ክፍለ ሀገራቶች ላይ በ radiology የተመረቁ ብዙ ተማሪዎች ወይም ብዙ ሰዎች ስለማይኖሩ በዚህ ስራ የምታገኙበት እድል ይሰፋል። ሌላኛው anesthesiology ነው። ይሄም በቀዶ ጥገና ጊዜ እንግዲህ የ patient ኡን ደህንነት እንዲሁም comfort ላይ የምትሰሩበት የሕክምና field ነው። በተለይ ደግሞ anesthesia ወይም የማደንዘዣ ስራ ላይ በቀዶ ጥገና ጊዜ በተለይ anesthesiology ላይ የሚመረቁ ሰዎች ይሰራሉ። ይህም 4 ዓመታትን የሚፈጅ የትምህርት አይነት ነው። ሌላኛው health officer ወይም ደግሞ HO ብለን የምንጠራው ነው። ይህ እንግዲህ በኢትዮጵያ famous የሆነ የ department አይነት ነው። በተለይ በጤና ጣቢያዎች አካባቢ እንዲሁም በክልል አካባቢዎች ላይ በደንብ እየተሰራበት የሚገኝ የስራ ዘርፍ ነው ማለት ነው። በአብዛኛው health officer ኦች የሚያደርጉት የሰዎችን ህመም በመመርመር ለዶክተሮች ማስተላለፍ ነው። በተለይ በንግግር የሚነገሩ ማለት ነው። እንዲሁም ደግሞ በክልሎች ላይ ጤና extension በመሆንም መስራት ትችላላችሁ ማለት ነው። ሌላኛው category engineering ነው። Engineering ኢትዮጵያ እንግዲህ በደንብ እየሰጠችው ያለው አንድ የ department አይነት ነው። የተለያዩ field ኦችን በ engineering ስር እናገኛለን። ብዙ ዩኒቨርሲቲዎችም የ engineering field ኦችን ይሰጣሉ ማለት ነው በዚህ ሰዓት። የመጀመሪያው የምናየው civil engineering ነው። Civil engineering እንግዲህ construction ላይ የሚሰራ የ field አይነት ነው። Construction ስንል የ building construction፣ መንገዶች፣ የባቡር ሀዲዶች ላይ ብዙ አይነት ስራዎችን በመገንባት የሚሰራ የ engineering አይነት ነው። እንግዲህ ሀገራችን እያደገች በመሆኑና ብዙ የህንፃ ስራዎች ላይ focus እያደረገችበት ያለው ሰዓት በመሆኑ በደንብ ልትሰሩበት የምትችሉት department ነው። ሌላኛው architecture ነው። Architecture እንግዲህ በዋነኝነት የህንፃ ዲዛይኖች ላይ focus የሚያደርግ department ነው። ስለዚህ architecture ን ከመረጣችሁ የህንፃ ዲዛይኖችን በማውጣት መስራት ትችላላችሁ። ትምህርቱም እንግዲህ interesting ነው ማለት ነው። ሌላኛው software engineering ነው። ብዙዎቻችን የምናውቀው እንዲሁም በዚህ ሰዓት በደንብ ተፈላጊነት የኖረው የ department አይነት ነው። በ website እንዲሁም በ application development ላይ መስራት ትችላላችሁ በ software engineering ከተመረቃችሁ። በዚህ ሰዓት እንደምናውቀው ኢትዮጵያ ብቻ ሳይሆን የተለያዩ የዓለም ሀገራት ላይ የቴክኖሎጂ ስራዎች እያደጉበት ያለው ጊዜ ስለሆነ በ software engineering ከተመረቃችሁ ብዙ ስራ የምታገኙበት እድሎች ወይም አማራጮች ይኖራችኋል። ምናልባት ባትቀጠሩ እንኳን በራሳችሁ website ኦችን፣ application ኦችን develop በማድረግ እንዲሁም freelancer ሆነው በመስራት ስራዎችን ማግኘት ትችላላችሁ ማለት ነው። ሌላኛው electrical engineering ነው። Electrical engineering እንግዲህ development and maintenance of electrical systems ላይ focus በማድረግ የሚሰጥ የ engineering አይነት ነው። በተለይ ደግሞ company ዎች ላይ የ electrical ስራዎችን ለመስራት electrical engineer ኦችን ስለሚፈልጉ በዚህም department የምትመረቁ ሰዎች ስራ የማግኘት እድላችሁ ሰፋ ይላል።
ሌላኛው mechanical engineering ነው። Mechanical engineering በዚህ ሰዓት ብዙ ሰው የተማረው እንዲሁም ብዙ ሰዎች የተመረቁበት የስራ አይነት ነው ማለት እችላለሁ። Mechanical engineering focus የሚያደርገው እንግዲህ ብዙ ጊዜ design and maintenance of machineries ላይ ነው፣ ወይም የማሽኖች ስራን maintenance በማድረግ እንዲሁም ማሽኖችን ዲዛይን በማድረግ mechanical engineering የተመረቁ ሰዎች ይሰራሉ። በተለይ በትልልቅ ድርጅቶች ትልልቅ ማሽኖችን የሚጠቀሙ አምራች ድርጅቶች mechanical engineer ኦችን ይፈልጋሉ። ሌላኛው biomedical ነው። Biomedical የሕክምና መሳሪያዎችን እንዲሁም ቴክኖሎጂዎችን develop በማድረግ የሚሰራ የ department ወይም የ field አይነት ነው። ሕክምናው ላይ ትኩረት ያደርጋል ማለት ነው። Develop የምታደርጓቸው መሳሪያዎች ወይም ቴክኖሎጂዎች በዚህ ሰዓት እንግዲህ በማደግ ላይ ያለ የ department አይነት ነው። በመሆኑም ትልቅ ሙያ ስለሆነ በዚህም የምትመረቁ ወይም የምትማሩ ሰዎች በደንብ ስራ ታገኛላችሁ። አጠቃላይ የ engineering ትምህርቶች በሙሉ 5 ዓመታትን ይፈጃሉ። ብዙ የኢትዮጵያ ዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲን ጨምሮ የተለያዩ የ engineering ትምህርቶችን ይሰጣሉ። የተወሰኑትን አነሳው እንጂ engineering በጣም ብዙ field ኦችን በውስጡ የያዘ ነው። የተለያዩ የ engineering ዘርፎችም ይኖራሉ ማለት ነው። እንግዲህ ለበለጠ መረጃ ራሳችሁ review በመስራት ቴሌግራም ቻናላችን በመቀላቀል ማግኘት ትችላላችሁ። ሌላኛው applied science ነው። በዚህ በ applied science category ስር እንግዲህ applied maths፣ applied physics፣ applied chemistry፣ applied biology የመሳሰሉትን እናገኛለን። እነዚህ ትምህርቶች በዋነኝነት ከ high school የምታውቋቸውን ትምህርቶች ሰፋ በማድረግ የምትማሩበት ወይም የምታጠኑት የ department አይነት ነው። Most of the time እንግዲህ በ applied science የሚማሩ ወይም የሚመረቁ ሰዎች ወደ ማስተማሩ ስራ የመግባት እድላቸው ሰፊ ነው ማለት ነው። ይሄም በተመሳሳይ 4 ዓመታትን የሚፈጅ የትምህርት ወይም የትምህርት ዘርፍ አይነት ነው። የመጨረሻው category IT ነው። IT እንግዲህ በዚህ ሰዓት ከ natural field ኦች በደንብ በብዙ ሰው እየገባበት ያለው የትምህርት አይነት ነው። በዋነኝነት ከኮምፒውተር ጋር የሚያያዙ የትምህርት አይነቶችን ታገኛላችሁ። ሁሉም የ IT ዘርፎች 4 ዓመታትን ይፈጃሉ። ከነዛም መካከል የመጀመሪያው computer science ነው። Computer science በዋነኝነት hardware እና ሶፍትዌሮች ላይ focus በማድረግ ይሰራል። እንግዲህ ቅድም engineering ን ሳነሳ software engineering ን አንስቼ ነበር። Software engineering focus የሚያደርገው ሶፍትዌር ላይ ነው። Computer science ግን hardware ም software ም ላይ focus በማድረግ ይሰራል። ስለዚህ በ hardware እና በሶፍትዌር ያላችሁን ልምድ ስለምታካብቱ በ computer science ከተመረቃችሁ ስራ ባታገኙ እንኳን የራሳችሁን የጥገና ቤቶች በመክፈት የራሳችሁን የስራ እድል ማስፋት ትችላላችሁ። ግን በዚህ በ computer science ም ብዙ ስራ የሚታጣበት የስራ ዘርፍ አይደለም። ብዙ opportunity ዎች አሉ። በተጨማሪም ደግሞ freelancer በመሆን መስራትም ትችላላችሁ በ computer science ከተመረቃችሁ። ሌላኛው information system ነው። Information system information በተለይ ከ database ጋር በተገናኘ እንዲሁም coding ጋር የተያያዘ ነገሮችን የምታጠኑበት የ field አይነት ነው። ይህም በዚህ ሰዓት በተለይ coding በዚህ ዘመን በጣም ተፈላጊነት ያለው እውቀት ስለሆነ information system ከተማራችሁ ይህን እውቀታችሁን ታዳብራላችሁ ማለት ነው። ሌላኛው በዚህ በ IT ዘርፍ የምናገኘው ICT ነው። ICT እንግዲህ ከ high school ከዘጠነኛ ክፍል ጀምሮ most of the time ብዙ ተማሪዎች የተማሩትን የሚያውቁት የትምህርት አይነት ነው። ስለዚህ ብዙም የሚከብድ ነገር አይኖረውም። ግን ወደ ICT ም በዩኒቨርሲቲ እንደ field ስትወስዱት ከ high school ከተማራችሁት በተጨማሪ ብዙ ነገሮችን ታዳብራላችሁ። በተለይ Microsoft operation ላይ focus አድርጋችሁ በደንብ ሰፋ ያለ እውቀትን ትይዛላችሁ ማለት ነው። አጠቃላይ እንግዲህ የ natural department ኦች review ይህን ይመስላል። አሁን እንደጠቀስኩላችሁ እነዚህ ብቻ አይደሉም የ natural department ኦች፣ በጣም ሰፋ ያለ በተለይ በ engineering ኡ ዘርፍ ብዙ ያልጠቀስኳቸው water engineering የመሳሰሉ ዘርፎች ይኖራሉ። እነዚህ መቀላቀል የምትፈልጉ በራሳችሁ research ኦችን በመስራት ማወቅ ትችላላችሁ ማለት ነው። ታዲያ ይህን review ካያችሁ በኋላ እነዚህን department ኦች የት የት ዩኒቨርሲቲ መቀላቀል እችላለሁ ብላችሁ ካሰባችሁ የተለያዩ ዩኒቨርሲቲዎች ማግኘት ትችላላችሁ። ለበለጠ መረጃ ግን በዩኒቨርሲቲ review ዎች ላይ የሰራናቸውን ቪዲዮዎች በመመልከት መረጃ ማግኘት ትችላላችሁ። እንዲሁም ይህን ክረምት ለቀጣይ ለ freshman አመት ለመዘጋጀት ማሳለፍ የምትፈልጉ ተማሪዎች Freshman Tricks ቴሌግራም ቻናልን በመቀላቀል ይህን ክረምት እንዴት እንደምታሳልፉ ማግኘት ትችላላችሁ መረጃዎችን።
እንዲሁም በተጨማሪ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።